ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የጠቅላይ ፍርድ ቤት ፕሬዝዳንት ክቡር ቴዎድሮስ ምህረት፣ ክቡራን የክልል ርዕሳነ መስተዳድሮች፣ ከንቲባዎች፣ ሚኒስትሮች፣ Your Excellency Abdullah Nasser and your esteemed delegation፣ የተከበራችሁ የኢትዮጵያ ወጣቶች፣ በመጀመሪያ እንኳን ደስ ያላችሁ። አንደኛ አገሩን ለሚወድና ብሩህ ኢትዮጵያን ነገ ለማየት ለሚመኝ ሰው ትውልድ ላይ እንደሚዘራ ዘር የሚያስደስት ነገር የለም። የዛሬው ስራ በግብርና ሴክተር በምግብ ራስን ለመቻል ስንዴ ላይ አበክረን እንስራ ብለን በግብርና ስንጀምር 14 ሚሊዮን ገደማ የነበረው ሄክታር ዛሬ ወደ 25 ሚሊዮን ሄክታር መሬት አድጎ ምርታችን በከፍተኛ ደረጃ ማደጉ ይታወቃል። በጣም በጣም ጥሩ ድል ነው፣ ጥሩ ጅማሮ ነው። ከዛሬው ጋር ግን አይተካከልም። በኢንዱስትሪ ረገድ በመቶ የሚቆጠሩ ኢንዱስትሪዎች በተለያየ ምክንያት ስራ አቁመው ኢትዮጵያ ታምርት በሚል ንቅናቄ በርካታ ኢንዱስትሪዎች ወደ ስራ ገብተው ለብዙ ኢትዮጵያውያን ወጣቶች የስራ እድል እንደፈጠሩ ይታወቃል። በጣም ጥሩ ስራ ነው። ከዛሬው ጋር ግን አይተካከልም። በቱሪዝም ሴክተር ኢትዮጵያ ታሪክና ባህል አላት። ብዙ ሊታይ ሊነገር የሚችል ሀብት ያላት ሀገር ናት። ቢሰራባት ተብሎ ሰፋፊ መዳረሻዎች ለመገንባት ጥረት መደረጉ ይታወቃል። ማታ ማታ እንደምታዩት በአዲስ አበባ ከተማ በጣም መነቃቃት አለ። ብዙ ሰዎች እግራቸውን ያፍታታሉ። ያን ማየት ለእኛ በጣም ደስታ ይሰጠናል። ያም ቢሆን ግን ከዛሬው ስራ አንጻር ምንም አይደለም። ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል። ትንሽ ወደ ኋላ መለስ ብዬ ለማስታወስ በትምህርቱ ረገድ ዋናው ስራችን ሊሆን የሚገባው ከታች ከመሰረቱ የተበላሸውን የተናጋውን የትምህርት ስርዓት ታች ላይ እንስራ በሚል በአስር ሺዎች የሚቆጠሩ መዋለ ሕጻናት ባለፉት 5 ዓመታት ገንብተናል። ያ ግንባታ፣ ያ ኢንቨስትመንት በ5 ዓመት በ10 ዓመት ውጤቱ አይታይም። ምክንያቱም ከታች ከመሰረቱ የተሰራ ስራ ስለሆነ ጊዜ ይፈልጋል። ከዓመት በፊት ታስታውሱ እንደሆን በኢትዮጵያ የ12ኛ ክፍል መልቀቂያ ፈተና ተፈትነው ከፍተኛ ውጤት ያመጡ በመቶ የሚቆጠሩ ተማሪዎች በሙሉ በተለያየ ዩኒቨርሲቲ በዩናይትድ አረብ ኤሚሬትስ scholarship እንዳገኙ ይታወሳል። አሁን በጥሩ ሁኔታ እየተማሩ ይገኛሉ። በጣም ጥቂት ናቸው። ኢትዮጵያ 100 ሚሊየን ሕዝብ ያላት ሀገር 1,000 ሰው አስተምራ የነገ ተስፋዋን ልትጨብጥ አትችልም። የነገ ተስፋችንን ማረጋገጥ የምንችለው በሚሊየን የሚቆጠር ሰው ነገን በሚዋጅ ህሳቤና ድርጊት ላይ ጊዜውን የሚያጠፋ ከሆነ ነው። 5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን።